እየቀየረ በዚህ በንጹህ ውሃ ምሳሌ ነግሬያቸዋለሁ። መልኩ ትንሽ እነ ጳውሎስ ከነገሩበት መልኩን እየቀየረ የተለያየ አይነት ሀሳቦች የተቀላቀለበት፣ በተለይም ደግሞ እውነት በሚመስል መንገድ ማለት ነው። እውነትን ተቀላቅሎ በእውነት ውስጥ ሌላ ነገር ተቀላቅሎ ምዕመኑ መለየት እስከማይችል እንዲቸገሩ የሚያደርግ በጣም አደገኛ የሆነ አስተምሮ እየመጣ ስለሆነ ለዚህ አስተምሮ መከላከል እንዲችሉ፣ ከተቀላቀለበት እውነት ውስጥ እውነታውን ለይቶ መያዝ እንዲችሉ በእግዚአብሔር ቃል እውቀት ለማዘጋጀት በጣም detail የሆነ ሀሳብ ነው የሚያስቀምጠው እዚህ ክፍል ሐዋርያ ጳውሎስ። ስለዚህ የሚያስቀምጠው መልእክት በአንድ አረፍተ ነገር ለመግለጽ ከተሞከረ የክርስቶስ ማንነት ላይ አይናቸው እንዲያርፍ የክርስቶስን ማንነትን ያሳያቸዋል። ማን ነው ክርስቶስ? በደንብ እንዲገባቸው ይህንን ይነግራቸዋል። ከዛ በክርስቶስ የተሰራ ስራ ምን እንደሆነ ያሳያቸዋል። ቀጥሎ ምዕመን ክርስቲያን ማለት ማን ነው የሚለውን ያነሳና ክርስቲያን ምን መሆን አለበት የሚል ነው በጥቅሉ የሚናገረው ሀሳብ። ስለዚህ ስለ ቆላስይስ ቤተክርስቲያን አመሰራራት ስላላቸው school of thought የተወሰነ አንስቻለሁ። ሐዋርያ ጳውሎስ ራሱ መስርቶት ይሆናል የሚል ሀሳብ እንዳለ፣ ሌላው ደግሞ አይ በሐዋርያ ጳውሎስ አገልግሎት ጌታን አግኝተው የነበሩ ሰዎች ሊሆኑ ይችላሉ። ሌላኛው እንደዚሁ ኤጲፋራ ሊሆን እንደሚችል ሀሳቦች እንዳሉ፣ ስለ ኤጲፋራ በጣም ታማኝ የእግዚአብሔር አገልጋይ እንደሆነ ሐዋርያ ጳውሎስ የሰጣቸው ምስክርነት ተነስተን በጣም ብዙ አይተናል። በጣም የሚገርም ለእግዚአብሔር ሀሳብ የተሰጠ ታማኝ አገልጋይ እንደነበረ፣ ሐዋርያ ጳውሎስን ፍለጋ ከቆላስይስ ተነስቶ ወደ ሮም በመሄድ የከፈለ ዋጋ፣ ከዛ ለሕዝቡ ያለውን የጸሎት ሕይወት፣ ለሕዝቡ ያለውን ፍቅር፣ እነዚህን ነገሮችን ለማየት ሞክረናል። ሌላው የሐሰት ትምህርት ብለን ያነሳናቸው ነገሮች ሐዋርያ ጳውሎስ በሰዓቱ በስም እየጠራቸው መልስ አይሰጣቸውም ለነበሩ የሐሰት ትምህርቶችን። ምክንያቱም one way communication ነው ነገሩ። ሐዋርያ ጳውሎስ በዙሪያቸው ላይ ስለሚሆነው ስላለው አስተምሮች የሚነሳ ጥያቄ በሕዝቡ መካከል confusion ሲፈጥር የነበራቸው ነገሮችን አስቀድሞ አውቆ ስለነበረ ለነሱ መልስ መስጠት ላይ ያተኮረ ነው ንግግሩ በጠቅላላው። ይሄ ማለት እንዲህ ነው ብሎ የሐሰት ትምህርቶችን አያብራራም። ነገር ግን አንዳንድ የጠቀሳቸው ነገሮችን ለማንሳት ሞክረናል። ወግ አጥባቂነት፣ የመላእክት አምልኮ፣ የተሰወረ እውቀት፣ የክርስቶስን ማንነት አሳንሶ real ክርስቶስን ማንነት ላለመግለጥ ከሰው ከፍ ያለ ከእግዚአብሔር ዝቅ ያለ አድርጎ የሚገልጹበት የክርስቶስ ማንነት ማሳነስ እንደሆነ፣ በሰው ጥበብና በሰው ፍልስፍና መታመን እንደሆነ፣ ያለፈ የህይወት ታሪካቸውንና አሁን ደግሞ በክርስቶስ ያገኙትን አዲሱን ህይወት ቀላቅሎ ሌላ አንድ ማንነት መፍጠር ማለት ነው። አንድ ከመዳናቸው በፊት የነበረ ህይወት አለ። በእግዚአብሔር የተገኘው አዲሱ ሰው የሚለው አለ። ሁለቱ ከሁለቱ ወስዶ በመሃል ግን በእግዚአብሔር ፊት real ያልሆነ ህይወት መፍጠሩና የዛሬም ዘመን የኛ ፈተና እንደሆነ እነዚህን ነገሮችን ለማንሳት ሞክሬያለሁ። ከዚህ ጋር ስንጠቀልለው ሁለት በጥቅሉ የሐሰት ትምህርት በዛ ሰዓት የነበረው ሁለት፣ አንደኛ Judaism እንደነበረ አጥባቂ ወግ አጥባቂ Judaism እና ሁለተኛው ደግሞ Gnosticism የሚል እንደነበረ፣ በአንደኛው ክፍለ ዘመን ሐዋርያ ጳውሎስ ይህን መልእክት በሚጽፍበት ጊዜ Gnosticism የሚል ትምህርት Gnosticism በሚል ስያሜ አይታወቅም። ገና በእንጭጩ ያለ ትምህርት ነው። አስተምሮ ሀሳቡ ጽንሰ ሀሳቡ እንደነበረ እና በሁለተኛና በሶስተኛ ክፍለ ዘመን ትልቁ የቤተክርስቲያን ፈተና እንደነበረ Gnosticism የሚል ስያሜም እንደተሰጠ ይህን ነገር ለማየት ሞክረናል። ያም ቢሆን ግን የ Gnosticism ትምህርት አንድ group የሆነ ሰዓት ላይ ተንቀሳቅሶ የተወ ነገር ሳይሆን ጀማሪው መንፈስ ሴጣን እንደሆነ ከዘፍጥረት ምዕራፍ 3 ጠቅሰን የነበረውን ሀሳብ የዛም ዘመን የነበረ ዛሬም በዚህም ዘመን ሰዎች አውቆትም ሳያውቁትም በቤተ ክርስቲያን ውስጥ ሊተገብሩ የሚሞክሩበት የራሱን የቻለ መንፈስ አሰራርና ሃይማኖት እንደሆነ በጣም ብዙ የራሳቸው ፍልስፍና ያለ ነገር እንደሆነ ለማየት ሞክረናል። ከዛ ውስጥ ለእኛ ይጠቅማል ያልኩትን ጥቂት ነገር ለማንሳት ሞክረናልና dualism በሚል እንደሚያምኑ፣ ሁለተኛ የኢየሱስ ክርስቶስ ሰው መሆኑን incarnation እንደማያምኑ፣ የኢየሱስ ክርስቶስ መሰዋትን እንደማያምኑ፣ የኢየሱስ ክርስቶስ ትንሣኤን እንደሚክዱ፣ ምክንያቱም ሰው አልሆነም ብሎ ስለሚሉ እነዚህን ሁሉ እነዚህ ደግሞ የኛ መሰረት እንደሆነ እነዚህን የሳተ እነዚህ ላይ ትክክለኛ መሰረት የሌለ ክርስትና ክርስትና ሊሆን እንደማይችል እነዚህ ነገሮችን አንስተናል። ሌላ ዳንነት በስውር እውቀት ነው የሚል መጽሐፍ ቅዱሳዊ የዳንነት በእምነት ነው የሚል አስተምሮ የሚጻረር መዳን በእውቀት ነው የሚል አመለካከት እንዳላቸውና እግዚአብሔር ይህንን ቁሳዊ ዓለም አልፈጠረም፣ ማንኛውም በዚህ ምድር የተፈጠረ ቁሳዊ ነገር በእግዚአብሔር አልተፈጠረም ብሎ እንደሚያምኑ እነዚህ ነገሮች ለማንሳት ሞክረናል። ሌላ የመልእክቱ ቁልፍ ጥቅስ የምናገኘው ምዕራፍ 2 ላይ ከቁጥር 6 ከ9 እንደሆነ ይህን ሀሳብ ለማንሳት ሞክረናል። ስለዚህ ወደ ዛሬው ሀሳብ ስንሄድ እንግዲህ ዛሬ ከ3 እስከ 14 ያለው ክፍል ነው ያነበብነው። እነዚህ ክፍል ላይ በጥቅሉ የሐዋርያ ጳውሎስ ጸሎትን ነው የሚናገረው። ክፍሉ ላይ ጸሎት የተጸለየ ለማን ነው? ለምእመናኑ ነው የተጸለየው። ጸሎቱን በሁለት ከፍለን እንድናይ እፈልጋለሁ። የመጀመሪያ ጸሎት ሐዋርያ ጳውሎስ የሚጸልየው ከቁጥር 3 እስከ ቁጥር 8 ያለው ነው። ከቁጥር 8 ድረስ የሚጸልየው ሐዋርያ ጳውሎስ ወደ እግዚአብሔር ፊት በምስጋና ነው የሚቀርበው። እግዚአብሔርን ነው የሚያመሰግነው። ለምንድን ነው የሚያመሰግነው? በቤተ ክርስቲያኒቱ ውስጥ መኖር የሚገባት መሰረታዊው ነገር አለ። የሐሰት ትምህርት በዙሪያቸው ላይ በጣም እንደ አውሎ ነፋስ እየመጣው እንኳን ቢሆን ቤተ ክርስቲያኒቱ ላይ ሊያዩ የሚፈልጉ መሰረታዊ ነገር አልታጣም፣ አለ እስካሁን። ስለዚህ ይሄ በእናንተ መካከል ስላልታጣ፣ በእናንተ መካከል በክርስቶስ ላይ ያላችሁ እምነት እንዳለ ስላለ፣ በወንድሞች መካከል ያለ ፍቅር ስላለ፣ ለወደፊት ልትቀበሉ ስላለው ተስፋ ስላልጠፋ አመሰግናለሁ ብሎ እግዚአብሔርን ያመሰግናል። እነዚህ በጣም ሳምንትም እንዳልኳችሁ በቤተ ክርስቲያን ውስጥ በፍጹም ሊጠፉ የማይችሉ ፒላር የምንላቸው፣ መቆሚያ መሰረት የምንላቸው ነገሮች ናቸው። ከቁጥር 9 እስከ 14 ደግሞ የሚናገረው እንዲሆኑለት ለሚፈልገው ጉዳይ፣ የቆላስይስ ምዕመናን ሆኖ ማየት ለሚፈልግበት ነገር ሐዋርያ ጳውሎስ በጸሎት ወደ እግዚአብሔር ይቀርባል። በዚህ በመጀመሪያው ጸሎት ላይ ቅድም እንዳልኳችሁ ሐዋርያ ጳውሎስ መልእክቶችን በብዛት ካያችሁ መልእክቶቹ ውስጥ የመጀመሪያ የሚእመኑን ሁኔታ ወይ ሄዶ ያያል ወይም ደግሞ ከሰዎች ይሰማል። ከሰማ በኋላ የሚመልሰው መልስ የመጀመሪያ ጥያቄዎቹ እነዚህ ናቸው። እምነትና ፍቅር check ያደርጋል። እምነትና ፍቅር የትኛውም ቤተክርስቲያን ውስጥ ካለ መሰረታዊ ነገራችሁ ደህና ነው፣ ስለዚህ አመሰግናለሁ ብሎ ነው የሚቀጥለው። ይህንን በብዙ መልእክቶች የምታገኙት፣ በተለይ ደግሞ ከዚህ ጋር ተመሳሳይ ጊዜ የተጻፈ የኤፌሶንን መልእክት ስታዩ ከዚህ ጋር በጣም የተያያዘ ሀሳብ ያነሳል። አንድ ነገር ልጠይቃችሁ። ሐዋርያ ጳውሎስ ዛሬ በምድር ቢኖር፣ ለዛሬ ቤተ ክርስቲያን መልእክት የሚጽፍ ቢሆን፣ በተለይ ደግሞ specific ላድርግና ለኛ ለግሎባል ኢትዮጵያን ወንጌል አማኞች መልእክት የሚጽፍ ቢሆን እቺን አረፍተ ነገር ምን ብሎ ይጽፍ ይሆን? ልክ እንደ ቆላስይስ ሰዎች እግዚአብሔርን አመሰግናለሁ በውስጣችሁ ስላለው፣ በክርስቶስ ላይ ስላለው እምነት፣ እርስ በርስ ስላላችሁ ፍቅር ብሎ እንዳለ ይል ይሁን ወይስ ዮሐንስ ለኤፌሶን ቤተክርስቲያን እንደተቀበለ መልእክት ካልተመለስክ መቅረዝህን ልወስድ ነው፣ የቀድሞውን ፍቅር ትተሃል ምን የሚል ይሁን? ራሳችንን በደንብ እንድጠይቅ እፈልጋለሁ። ይሄን የማቀርበውን መልእክት የማቀርብበትን intention እንድታውቁ የምፈልገው ይሄ intention የሆነ ሰው ጋር ለሆነ ሰው አይደለም መልእክቱ፣ የሆነ ግለሰብን አይደለም። እንደ ቤተ ክርስቲያን እንደ ምእመን ጠቅላላችንን የጋራ ብዙ ጊዜ ሰዎች የሆነ ነገር ስነሳ እንትን አለ፣ የሆነ የምናሳይበት አለ። ለዚህ ምክንያቱ የምንል ነገር አለን። ከዚህ እንድንወጣ ጠይቃችኋለሁ። በጋራ እንደ ቤተ ክርስቲያን ዛሬ ዘመን ላይ እንደተገኘ ምእመን፣ በዚህ ዘመን እግዚአብሔርን እንደሚያመልክ፣ አብሮ እንደሚሰራ፣ በእግዚአብሔር መንግስት ሰራተኛ እንደሆነ ሰው ሐዋርያ ጳውሎስ ለኛ ምን ይለን ይሁን? በዙሪያችን ላይ ለሚኖሩ ሰዎች፣ ለሚያምኑም ለማያምኑም፣ በዚህ ከተማ ላሉ ሰዎች ምን አይነት ምሳሌ ነው ያለን? ሰዎች እኛን ሲሰሙ ምንድን ነው የሚሉት? እምነታቸው ያስቀናቸዋል? ፍቅራችን ይማርካቸዋል? ወይስ ሌላ ስያሜ አለ? ምሳሌያችን ምንድን ነው? ሰዎች ሲያዩን፣ ስለኛ ሲሰሙ፣ ሲወራ ምንድን ነው ምሳሌያችን? እንደነሱ ነው መሆን፣ መንፈሳዊነት እንደነሱ ነው፣ ወይም ደግሞ ያልዳኑ ሰዎች እንደነሱ መሆን ነው የሚፈልገው ነው የሚለው ወይስ ሌላ ስያሜ አለን? ለየግላችን ነው ይህንን ጥያቄ የሚጠይቀው። የተሰሎንቄን ቤተ ክርስቲያን በተሰሎንቄ ምዕራፍ 1 ከቁጥር 6 ሄዳችሁ ስታዩ እንደምታውቁት ተሰሎንቄ ቤተ ክርስቲያን በሐዋርያ ጳውሎስ በ3 ሳምንት ትምህርት የተመሰረተች ቤተ ክርስቲያን ናት። በጣም ጠንካራና detail ትምህርት የተማረች አይደለችም። ይሄም ብቻ አይደለም፣ በዙሪያዋ ላይ በጣም አስቸጋሪ መከራ፣ ስደት፣ በጣም አስቸጋሪ መከራና ስደት ውስጥ እያለፈች ያለች ቤተ ክርስቲያን ናት። ነገር ግን ሐዋርያ ጳውሎስ ስለ እሷ ቤተ ክርስቲያን ሲሰማ የሰጣ ምስክርነት በጣም ያስደንቀኛል።
ቁጥር 6 ላይ እንደዚህ ይላል፣ እናንተ እኛንና ጌታን መስላችኋል ይላል። የመጀመሪያ እኛን ምለው አብሮት ያሉ ከሐዋርያ ጳውሎስ አብሮ ያሉ ሰዎችን ነው። እኛንና ጌታን ምን ሆናችኋል? እስቲ መስላችኋል በሉ። መስላችኋል። ምንም እንኳን ብርቱ መከራ ቢደርስባችሁ ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ከዚህም የተነሳ በመቄዶንያ በአክያ ለሚገኙ ምዕመናን መልካም ምሳሌ ሆናችኋል ይሏቸዋል። የተሰሎንቄን የተማሩበትን ትምህርት ስታዩ ገና ልጆች ናቸው። ያደጉበት እድገት ግን እንደዚህ አይደለም። ያደጉበት እድገት ከዛ ያለፈ ነው። በዙሪያቸው ላሉ ሰዎች ምሳሌ የሆኑ ናቸው። በእምነታቸው በፍቅራቸው ምሳሌ፣ መከራን ተቋቁሞ ምሳሌ የሆኑ፣ ስደትን ተቋቁሞ ምሳሌ የሆኑ፣ በመከራ ውስጥ እያበበ ያለ እምነት ይታይባቸዋል። እኛስ ሰዎች እኛን ሲሰሙ ምን ይሆናሉ? ምን ይሉናል? ምን አይነት image ይመጣል በሰዎች አእምሮ? እንደ ሰው፣ እንደ ቤተ ክርስቲያን፣ እንደ ህብረት፣ እንደ ጋራ ካለንበት ዞር ብለን ልናየው፣ ልናስተካክለው፣ ልንመለከተው የሚገባ ነገር እንዳለ ከእግዚአብሔር ቃል ጥቆማ ልሰጣችሁ ነው። መጽሐፍ ቅዱስን ስታነሱ ስታዩ እና ሐዋርያ ጳውሎስ ሲያስተምሩ ትምህርትን የሚያስተምሩባቸው መንገዶች አንደኛው በዓይናቸው ባዩት ነገር ተነስቶ ያስተምሯቸዋል። ከሰዎች በሰሙት፣ በመንፈስ ካዩት፣ አብሮ እዚህ ህብረት መካከል እንደሚኖር ሰው፣ ሁሉንም ነገር አብሮ እንደሚካፈል፣ እናንተ እንደምትደክሙ እንደሚደክም ሰው፣ እናንተ ጋር ያለው ችግር እኔ ጋርም እንዳለ ሰው፣ የጋራ መብቴ፣ የጋራ ፈውስ፣ የጋራ ታድሶ፣ የጋራ ንስሐ፣ የጋራ መመለስ በሚያስፈልግበት ጉዳይ ላይ የእግዚአብሔር ቃል የሚነግረንን honestly speaking እንድንነጋገር፣ ራሳችንን ዞር ብለን እንድናይ፣ ከተሳሳትንበት ከጠፋንበት መንገድ መመለስ እንድንችል። ሁለተኛው የሚያነሳው ፍቅር ነው። ፍቅር፣ ወንድማማች ፍቅር እናንተ መካከል ስላልታጣ እግዚአብሔር አምላኬን እባርካለሁ ይላል ሐዋርያ ጳውሎስ። እስቲ የእግዚአብሔር ልጅ ነኝ የሚል እጁን ያሳየኝ። የእግዚአብሔር ስም ይባረክ። ልጆቹ ነን አይደለ? ልጆቹ ነን፣ ክርስቲያን ነን፣ ተከታዮቹ ነን። ከሆንን የእግዚአብሔር ቃል የሚነግረን አንድ ነገር አለ። እኛ ክርስቲያን መሆናችንን፣ ልጆቹ መሆናችንን፣ ተከታዮቹ መሆናችንን የሆነ brand ለጥፈን ግንባራችን ላይ አይደለም የምንሄደው። እኔ ክርስቲያን ነኝ፣ ክርስቲያን ነኝ እያልን አንሄድም። ክርስቲያን መሆናችንን ለሰዎች የምናሳውቅበት የእግዚአብሔር ቃል ያዘዘን መንገድ ግን አለ። ዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 35 ሄዳችሁ ስታዩ እንደዚህ ይላል፣ እርስ በራሳችሁ ብትዋደዱ ሰዎች ሁሉ የኔ ደቀ መዝሙር መሆናችሁን ያውቃሉ። የክርስቶስ ተከታይ መሆናችን ማሳያ መንገዱ ምን መሆን ነው ይላል? እርስ በርስ መዋደድ ነው፣ እርስ በርስ መያያዝ ነው ብሎ ይለናል። ዮሐንስ ወንጌል ምዕራፍ 17 ላይ የኢየሱስ ክርስቶስ በመጨረሻዎቹ ሳምንታት ውስጥ ከመሞቱ ከአንድ ሳምንት በፊት ባደረገው ጸሎት ቁጥር 11 ላይ እንደዚህ ይላል፣ ከእንግዲህ እኔ በዓለም አልቆይም፣ እነርሱ ግን በዓለም ውስጥ ናቸው። እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ፣ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ በሰጠኸኝ ስሜ ጠብቃቸው ይላል። እኔ አሁን ከነሱ ጋር የለሁም። በነበርኩ ጊዜ እነግራቸው፣ እገስጻቸው፣ አስተምራቸው፣ አሁን መለያቴ ነው። እነሱ በዓለም ለብቻቸው ነው ብሎ ወደ አባቱ ጸለየ። ቅዱስ አባት ሆይ፣ እኔና አንተ አንድ እንደሆንን፣ እኛ አንድ እንደሆንን፣ ሥላሴ አንድ እንደሆነ እነሱንም ምን አድርጋቸው? አንድ እንድታደርጋቸው፣ በሰጠኸኝ ስሜ እንድትጠብቃቸው እለምንሃለሁ ብሎ አለ። ምን ያህል ትኩረት ቢሰጥ ነው እግዚአብሔር ኢየሱስ ክርስቶስ ለዚህ ጉዳይ ወደ አብ የጸለየው? ጉዳዩ ምን አይነት በእግዚአብሔር ዓይን ውስጥ ትኩረት ያለው ነገር ቢሆን ነው? በቀላሉ እንዲገባን አንድ ምሳሌ ልንገራችሁ። ልጆች ያላችሁ ሰዎች፣ ልጆች የሌለን ወደፊት ምሳሌውን ስትደርሱ፣ በቤታችን ያሉ ሁለትና ሶስት ልጆች በፍጹም ማይጣጣሙ፣ በከባድ ጥላቻ የሚፈላለጉ፣ አንዱ አንዱን ዓይን ማየት ማይፈልግ ቢሆን አባት ምን ይሰማዋል? አስቡ፣ አባት ምን ሊሰማው እንደሚችል። ዓይን ይጥፋ፣ ዓይን ይጥፋ የሚባባሉ ከሆነ ሰላም አይሰማውም፣ ሐዘን ይሰማል፣ ደስተኛ አይሆንም፣ አባት ያዝናል።
የአንዳንዶቻችን ጸሎት አንዳንድ ጊዜ እንደዚህ አስቡ። አንደኛው ልጅ አባቱ ጋር ሄዶ ወንድሜን ግደልልኝ ብለው አባቱ ምን የሚሰማ ይመስላችኋል? አንዳንድ ጊዜ እንደዚህ አይነት ጸሎት ወደ እግዚአብሔር ዘንድ የምንመጣበት ጊዜ አለ። እግዚአብሔር አባት ነው ለሁላችንም። የእግዚአብሔር ደስታ እኛ አንድነት ውስጥ ነው። የእግዚአብሔር ደስታ እኛ መያያዝ ውስጥ ነው። ስለዚህ ወገኖች ዛሬ ያለኝ መልእክት እንደ ቤተ ክርስቲያን ከእግዚአብሔር ስታንዳርድ በታች ነን። የሆነ ቦታ ላይ ጠፍተናል። እንትና አይደለም ለዚህ ስህተት ምክንያቱ፣ እንትና አይደለም ተጠያቂው፣ የሆነ ሰው አይደለም ተጠያቂው፣ እኛ በጋራ ሁላችንም። ብዙ ጊዜ የተለመደ ነገር አለ። ስናጠፋ ማምለጫ ጥቅስ የሚፈለግበት ዘመን ነው ይሄ። የመልስ ጥቅሶች አሉ። ጥቅስ ለምንፈልገው ሁሉ አለ መጽሐፍ ቅዱስ ውስጥ። ስለዚህ ጥፋታችንን ላለማመን፣ ላለመመለስ፣ በእግዚአብሔር ፊት ላለመውደቅ የምናመጣቸው ማስረጃዎች አሉ። ወገኖች መልእክት አለን። ድካማችንን አምነን ፊታችንን ወደ እግዚአብሔር ማዞር እሱ ያድነናል። መጠቋቆም የትም አያደርስም። መጠቋቋም ውስጥ ፈውስ የለም። ብዙ የሚያገናኙን፣ ብዙ የሚያጋጩን፣ ብዙ የማንስማማቸው ነገሮች ይኖሩናል። ብዙ የሀሳብ ልዩነት ይኖራል። ሁላችንም የተለያየ background ያለ፣ ከተለያየ ቤት ነው የመጣነው፣ የተለያየ ቦታ ነው ያደግነው። የተለያየ ማይገናኝ በጣም ብዙ ነገር አለ። ነገር ግን ከሚያለያየን አንድ የሚያደርገን ግን ይበልጣል። እነዚህ ከዘረዘርናቸው ነገሮች ሁሉ ኢየሱስ ክርስቶስ በመስቀል ላይ ታርዶ ዛሬ እንደምናከብረው የከፈለ ዋጋ፣ አንድ እንድንሆን የከፈለ ዋጋ ይበልጣል። መመለስ ይሁንልን። ከዛ በመቀጠል ከ9 ቀጥሎ የሚያነሳው ሐዋርያው ጳውሎስ ጸሎቱ ያ ጸሎቱን አቅጣጫ ይቀይረዋል። የመጀመሪያ በምስጋና ከቀረበ በኋላ ቀጥሎ የሚያነሳው እንዲሆኑለት የሚፈልገውን ነገር በጸሎት ወደ እግዚአብሔር ይዞ ይቀርባል። ቁጥር 9 ላይ ከዚህ የተነሳ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የእግዚአብሔርን ፈቃድ እውቀት፣ መንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይን መለመንን አላቋረጥንም ይላል። ሶስት ነገሮችን ያነሳል። የፈቃዱ እውቀት፣ መንፈሳዊ ጥበብ እና መረዳት እንዲሞላባችሁ ብሎ ይላል። ሶስቱን ነገሮች እነዚህ መረዳት እንዲሞላባቸው ሐዋርያ ጳውሎስ ለምን እንደፈለገ ዝርዝር ነገር ደግሞ ቀጥሎ ያስቀምጣል። ወደ ዝርዝር ሐሳቡ ከመሄዴ በፊት የሐዋርያ ጳውሎስ የጸሎቱን intention ላሳያችሁ። ይሄንን ጸሎት የሚጸልይበትን intention ለምንድን ነው ሐዋርያ ጳውሎስ ይሄ መገለጥ በእግዚአብሔር ፈቃድ ጥበብ በመረዳት መሞላት እንዲችሉ ወደ ጸሎት ወደ እግዚአብሔር ፊት መቅረብን የመረጠበት? እንደምታውቁት ሐዋርያ ጳውሎስ የማስተማር ችግር ያለበት ሰው አይደለም። ቅድም እንዳልኳችሁ ወደ ኤፌሶን እዚሁ ቅርብ አንድ ጊዜ የተጻፈ መጽሐፍ ነው ያልኳችሁ። ምዕራፍ 1 ላይ ከቁጥር 15 ላይ ለኤፌሶን ምዕመናን የጸለየው ጸሎት ቁጥር 15 እንደዚህ ይላል። ስለዚህ በጌታ ኢየሱስ ስላላችሁ እምነት፣ ለቅዱሳን ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጡም። የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክ ይብለጥ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለትን ተስፋ ይህም በቅዱሳን ዘንድ ያለው የክብር የሆነ የክርስቶስ ባለጠግነት ምን እንደሆነ ታውቁ ዘንድ ልባችሁ ዓይኖች እንዲበሩ፣ የጥበብ መንፈስ እንዲሰጣችሁ፣ የመገለጥ መንፈስ እንዲሰጣችሁ፣ የልብ ዓይኖቻችሁ እንዲበሩ ሳላቋርጥ እጸልያለሁ። ሐዋርያ ጳውሎስን ስለ ማስተማር ባለፈው አንስቻለሁ። ሐዋርያ ጳውሎስ በተነሳበት century በጣም ስመጥር አሉ ከተባሉ ፈላስፋዎች ጎን ለጎን ቆሞ መናገር የሚችልበት የእውቀት ጥግ ያለ ሰው ነው። በጣም ብዙ ንግግሩ ራሱ በጣም ከባድ ነው። የሐዋርያ ጳውሎስ ስናገር ራሱ የማስተማር ችግር እንደሌለበት ኤፌሶን ከተማ ለ3 ዓመት ቁጭ ብሎ ነው። እነዚህ ሰዎች ሐዋርያው ጳውሎስ አስቡ፣ በሐዋርያው ጳውሎስ እግር ስር ለሁለትም ሳምንት ለሶስትም ሳምንት ለሶስት ቁጭ ብሎ መማር ማለት በራሱ ምን ማለት እንደሆነ ታውቃለች። ሐዋርያው ጳውሎስ ከጻፋቸው መልእክቶች አንዱ አሁን ሮሜ መጽሐፍ ብታነሱ ሮሜን ብቻ በማጥናት ፕሮፌሰር የሆኑ ሰዎች አሉ። ሮሜን ብቻ በማጥናት አንዱን መጽሐፍ በማምጣት በዚህ ዘመን ደግሞም እኮ ሐዋርያ ጳውሎስ ይሄ መልእክት ሲጽፍልን በሱ እውቀት ልክ አይደለም ምጽፈው፣ በተቀባዮቹ እውቀት ልክ ነው ምጽፈው፣ ተቀባዮቹ እንዲረዱለት።
እና በጣም የመናገር፣ የንግግሩ፣ የመግለጡ፣ የእውቀቱ ጥግ በጣም ላቅ ያለ ነው። እንደውም አንድ ቦታ ራሱ እንደዚህ ይላል፣ 10 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ አንዳንዶች መልእክቶቹ ከባድና ጠንካራ ናቸው፣ ነገር ግን ሰውነቱ ሲታይ ደካማ ነው ይላሉ። ሲታይ ሰውየው ደካማ ነው፣ ንግግሩስ የተናቀ ነው፣ ቃላቶቹስ ከባድ ናቸው ብሎ በጣም ቅድም እንዳልኳችሁ መንገድ ዳር በምኩራብ ቆሞ በሚያስተምርበት ሰዎች መሄድ ቢፈልጉ እንኳን መሄድ አይችሉም። ሳይፈልጉ ይሰሙታል። በጣም የሚገርም አስተማሪ ነው። ይሄ አስተማሪ አስተምሮ ሲያበቃ ግን መጸለይ የፈለገበት የራሱ ህይወት ምሳሌ ነው። ከራሱ ህይወት ተነስቶ ነው ብዬ አምናለሁ። እኔ ምንድን ነው የራሱ ህይወት? ሁላችሁም እንደምታውቁ ሐዋርያ ጳውሎስ ከልጅነቱ ጀምሮ ከነ ገማልያል እግር ቁጭ ብሎ የተማረ ሰው ነው። ነገር ግን አንድ ቀን የተከሰተ moment ነው የህይወቱን direction የቀየረው። በሶሪያ ደመስቆ በታላቅ ብርሃን ውስጥ ሆኖ የተገለጠ የዛች moment ነገር፣ የዛች ያያት ነገር ነው። እውቀቱ አይደለም ህይወቱን የቀየረው። የዛን ቀን ያያትን ነገር ሐዋርያ ጳውሎስ ሲገልጽ በጣም ያስደንቀኛል። የትም ቦታ ወስዳችሁት ሐዋርያ ጳውሎስን በተለይ ሐዋርያት ሥራ መጨረሻዎቹ አካባቢ ላይ በተለያየ ጊዜ ወደ ነገስታት ፊት ታስሮ ቀርቧል። ቀርቦ ነገስታት ፊት ይዘው አምጥተው ይጠይቁታል። እስቲ ምንድን ነው አንተ አንዳንዴ አንተ ይሄ የምታስተምረው ነገር አሳብዶሃል፣ ምንድን ነው እስቲ ንገረን፣ አብራራ ስሉ ሐዋርያ ጳውሎስ እስቲ አስቡ፣ የሚናገር ስንት ነገር አለ። ይሄን ሰው ሁሉ ቆሞ እየተደነቀ ሰምቶ፣ ሙታን በእጄ ተነስቶ ሚልስ ሰማይ ሶስተኛ ሰማይ ሄጄ ያየሁት ስንት የምናገር ነገር አለ። ሶስተኛ ሰማይ ሄጄ ስላየበት ነገር ሁለተኛ ቆሮንቶስ ላይ ሲናገር እንደዚህ ይላል። ይሄ ሰው አለ ከ14 ዓመት በፊት ወደ ሶስተኛ ሰማይ ተነጥቆ በሰው ቋንቋ ሊነገር የማይቻል ደግሞም ያልተፈቀደ ነገር አየሁ ይላል። የሚመካ ቢሆን እኔ ጋር በጣም ብዙ የሚመካ ነገር አለ ብሎ ነው ይሄን የሚያወራው። ነገር ግን በነገስታት ፊት ሲቆም ምንድን ነው ብሎ ከሰማይ የታየኝ ራእይ አለቀ። ሐዋርያ ጳውሎስ የትም ብትወስዱት የምነግራችሁ ከሰማይ የታየኝ ራእይ ነው ምለው። እሱ ጋር በቃ ህይወቱን የተቆጣጠረ፣ አቅጣጫውን የቀየረ፣ ያወቃቸውን እውቀቶችን በትክክለኛ መንገድ እንዲያስኬድ ያደረገው ከሰማይ የተገለጠለት በሶሪያ ደመስቆ ላይ የሆነች moment ነው ማይረሳው። እሷን አይረሳትም። የትም ብትጠይቁ ያነሳል። ከሰማይ የታየኝ በቃ የሆነ ያየው ነገር። ስለዚህ ሐዋርያ ጳውሎስ ምዕመናንን ቁጭ ብሎ ሲያስተምር በእውቀት ብቻ እንደማይሆኑ ያውቃል። የእሱን ያህል ያወቀውም ሰው ስለሌለ። ስለዚህ ወደ እግዚአብሔር ይሄ በደንብ እንዲገባን አንድ ምሳሌ ልንገራችሁ። አንድ ታሪክ ከመጽሐፍ ቅዱስ ውስጥ ነገስት ላይ ሄዳችሁ ስታዩ ኤልሳና ግያዝ ምሉት የኤልሳ ባሪያ ነበረ። አንድ ቀን የሆነ ነገር ጠዋት ተነስቶ ግያዝ ወደ ውጭ ሲያይ የሶሪያ ሰራዊት ቤቱን ከቧል። በጣም በብዙ ሺህ የሚቆጠር ሰራዊት የኤልሳ። ከዛ ግያዝ መጣና በቃ አለቀልን፣ አለቀልን፣ የእግዚአብሔር ሰው አለቀልን፣ የለም ሞትን፣ በምን ቋንቋ ላስረዳ የሚል ይመስላል። በምን ቋንቋ ዙሪያ ላይ ያለን ነገር ባሳይ፣ የከበበን ባሳይ ብሎ ስል ኤልሳ በተረጋጋ መንገድ ከኛ ጋር ያለው ከነሱ ጋር ያለው ይበልጣል አለው። ስለው አልገባህም፣ አልገባህም፣ አላየውም፣ አላየውም ዙሪያችን ላይ ያለውን አይመስላችሁም? ግያዝ እንደዚህ ነው፣ ስላላየ ነው እንዴት አድርጌ ከዛ እኔ ይህን ክፍል ሳነብ የሚገባኝን ነገር ልንገራችሁ። ኤልሳ ትኩር ብሎ ያይና ጭንቀቱ ገባው፣ የግያዝ ማለት ነው። ኤልሳም ያየው ነገር አለ፣ ግያዝ አላየም። ሐዋርያ ጳውሎስ የገባው ነገር አለ፣ የሚማሩ ሰዎች ያልገባላቸው፣ እሱ የበራለት ለሌሎች በትምህርት ማይገልጠው ነገር አለ። ስለዚህ እንደዚህ ያለው እባክህን አይኑን ክፈትና ይይ ያለው እግዚአብሔርን። ገባችሁ አይደለ? አሁን ሲያይ ከኤልሳ በላይ የተረጋጋ ይመስለኛል ግያዝ ካየ በኋላ። ስለዚህ ሐዋርያ ጳውሎስ motive ምንድን መሰላችሁ? በትምህርት ብቻ ማይገባ እሱ ያየ የሆነ ነገር አለ። ጭንቀቱ ይሄ ነው። ገልጦ ለማስረዳት የሚቸገረው አንድ ነገር አለ። አይናችሁ እንዲበራ፣ የልብ አይናችሁ እንዲበራ፣ የመገለጥ መንፈስ እንዲሞላችሁ ብሎ ስል የሚከተሉ ሰዎች እግዚአብሔር እንዲገልጥላቸው የሚፈልግ ነገር አለ። በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉ። እግዚአብሔር የልብ አይኖቻችንን ያብራ። የምናውቀው እውቀትን በትክክል እንድንተገብረው እግዚአብሔር ሆይ የልብ አይኖቻችን ይብሩ። አንተን በደንብ እንድናውቅ የልብ አይኖቻችን ይብሩ። እግዚአብሔር ያርግልን። በትምህርት የማይሆን በማንበብ የማይሆን፣ በመማር የማይሆን፣ እግዚአብሔር ብቻ ሲገልጥልን የምናውቀው እውነት አለ። ስለ እግዚአብሔር የሚገባን ያወቃችኋት ትንሿ እውቀት ነፍስ የምትዘራው ያኔ ነው። ከዛ ውጭ ያለው እግዚአብሔር ቃል ስናገር ፊደል ይገላል ይላል። እውቀት ትርጉም ሲኖረው በመገለጥ ጋር ሲሆን ነው። እውቀት ትርጉም ሲኖረው የልባችን አይኖች ሲበሩ ነው። እውቀት ትርጉም ሲኖረው ወገኖች ሆይ እግዚአብሔር ሲገልጥልን ነው። እግዚአብሔር ይገለጥልን። እስቲ አሜን በሉ። ስለዚህ ሐዋርያ ጳውሎስ በዚህ ጭንቅ ነው ወደ እግዚአብሔር ቤት ይዞ የሚመጣው የሕዝቡን ጠዋት እውቀት፣ የፈቃዱ እውቀት እንዲሞላ፣ በእግዚአብሔር ሐሳብ የመንፈሳዊ መገለጥ እንዲሰጣችሁ አላቋርጥም። ወገኖች መልእክት አለኝ። በጋራ በእግዚአብሔር ፊት እንውደቅ። እግዚአብሔር መልሱን ያሳየናል። መጠቋቋም ይቅርብንና በጋራ ሁላችንም ከስታንዳርድ በላይ ነን። በጣም ደፈርከን አትበሉ። በግላችሁ የምትበረቱ ሰዎች ልትኖሩ እንደምትችሉ አስባለሁ። በእግዚአብሔር ሐሳብ ውስጥ ያላችሁ የምትጸልዩ፣ የምትጾሙ፣ የምትተጉ ትኖሩ ይሆናል። አሁን የሚያወራው ግን እንደ ቤተ ክርስቲያን ነው፣ እንደ ህብረት ነው፣ እንደ ጋራ ነው የማወራው። ጥቅስ አንምዘዝ፣ አያድንም። የደከምኩት በዚህ ምክንያት ነው፣ እንትና አሰናክሎኝ ነው፣ እንዲህ ሆኜ ነው አንበል። ደክመናል። በእግዚአብሔር ፊት እንውደቅ፣ እንመለስ። ወገኖቹ አንድ ነገር ልንገራችሁ። የማይጸልይ መሪ ህዝቡን ሊመራ አይችልም። የማይጸልይ ህዝብ ደግሞ ለመሪው ችግር ነው። የማይጸልይ ህዝብ አይመራምም። ሲጀምር እንደ ህዝብ የማይጸልይ፣ እንደ ምእመን የማይጸልይ ምእመን ለመሪው ችግር ነው። የማይጸልይ መሪ ደግሞ ለህዝቡ ችግር ነው። እኛ ጋር ሁለቱም የለም። የደፈርኳችሁ አይደለም። በጣም አከብራለሁ ይህንን ጉባኤ። እውነት መነጋገር ግን አለብን። ሳንጸልይ መጽሐፍ እንደዚህ ነው ምለው፣ እውር እውሩን ቢመራ ወዴት ነው? በቃ ይሄ ነው መጨረሻው። ሳንጸልይ መምራት አንችልም። ሳንጸልይ መመራትም አንችልም። የማይጸልይ ሰው አይመራምም አይመራምም። በዚህ 2-3 ዓመት ውስጥ ያየሁትን ነገር ልንገራችሁ። የጋራ የጾም ጸሎት እዚህ ቤተክርስቲያን ብታወጅ እነማን እንደሚመጡ ይታወቃል። በቃ የሚመጡ ሰዎች ይታወቃሉ። Okay፣ ሌላ ጊዜ ለውይይት ጥሪ ቢደረግ ደግሞ የሚመጡ ሰዎች ይታወቃሉ። ሁሉም የሚያሳዝነኝ ግን ሁለቱ የተለያየ ነው። የሚጸልይ ሰው መወያየት አይፈልግም። የሚወያይ ሰው ደግሞ መጸለይ አይፈልግም። ማይገናኝ ነገር መሆን ያለበት የሚጸልይ ሰው ነው መወያየት አለበት፣ ወይም ለመወያየት መጸለይ ነው ያለበት። የሚጸልይ ሰው በቤተክርስቲያን ጉዳይ ሁል ጊዜ የራሱን ድንበር ጠብቆ ጸልዮ እልም ቤቱ ላይም አይመለከተውም። በቃ እንደሱ ነው የሚጸልይ ሰው ብዙ ጊዜ። የማይጸልይ ሰው ደግሞ ማስታወሻ አለው፣ ጥያቄ አለው፣ ግጥም ዛሬ ምን እንደምል አያለው እስቲ ብሎ ነው የሚመጣው። እግዚአብሔር ይፈውሰን። ከኔ ጋር ናችሁ ወገኖቼ? እግዚአብሔር ይፈውሰን። በቤተክርስቲያን ጉዳይ መወያየትም ካለበት መወያየት ያለበት የሚጸልይ ሰው ነው። ቤተክርስቲያንን መምራትም ካለበት መምራት የሚጸልይ ሰው ነው። ማገልገልም ካለበት ማገልገል ያለበት የሚጸልይ ሰው ነው። ከዚህ ሁሉ ያለው ነገር fake ነው። እውነቱ ጋር አያደርሰንም። እውነተኛ ነገር በሌለበት ምንም ብናደርግ ዋጋ የለውም፣ ምንም ብናደርግ። ስለዚህ ወደ እግዚአብሔር ሐሳብ ለመድረስ፣ እግዚአብሔር በሚፈልገን ክልል ውስጥ ለመገኘት እኔ ለብቻውን ተጠያቂ የሚሆን ሰው እዚህ ጉባኤ ውስጥ አለ ብዬ አላስብም። በጋራ ግን ተጠያቂ ነን። እግዚአብሔር ይመልሰን። ለምንድን ነው ሐዋርያ ጳውሎስ ይህን ጸሎት የሚጸልየው ካላችሁ መልሱ ፍላጎቱን ይዘረዝራል። ምን እንዲሆኑለት ነው የሚፈልገው? እሺ መገለጥ ቢሰጣቸው፣ የልብ አይኖቻቸው ቢበራ፣ ጸሎቱ ተሰምቶ እነሱ በመረዳት ቢሞሉ ምንድን ነው ውጤቱ? ቁጥር 10 እንደዚህ ይላል፣ የምንጸልየውም ይላል ለጌታ እንደሚገባ እንድትኖሩና በሁሉ ደስ እንድታሰኙት ነው። እስቲ ደስ እንድታሰኙት ነው በሉ። የተፈጠርነው እግዚአብሔርን ለማስደሰት ነው። ከዚህ ሌላ ተልእኮ የለንም ወገኖች። እዚህ መጥተን ስንሰባሰብ ስንዘምርለት እኛ satisfied ሆነን ልንሆን አይደለም። የእኛ ደስታ ያለው እግዚአብሔር ደስታ ውስጥ ነው። የእኛ ስኬት ያለው እግዚአብሔር ደስታ ውስጥ ነው። የእኛ ኃይል ያለው እግዚአብሔር ደስታ ውስጥ ነው። የእኛ ፍሬ ያለው እግዚአብሔር ደስታ ውስጥ ነው። እግዚአብሔር በተደሰተ ቁጥር እኛ ቤት የሚጎል ነገር አይኖርም። ዓላማ ግን ስሜታችን ለማርካት አይደለም እዚህ የምንመጣው።
የልባችንን ሐሳብ ልናወራ አይደለም፣ ወይም ደግሞ ለምንፈልገው ጉዳይ ጥቅስ እዚህ የምንመጣው ለዛ አይደለም። እግዚአብሔር እንዲደሰት ተፈጥረናል። ተጠግባችሁ ላለው ሰው ለእግዚአብሔር ደስታ ተፈጥረሃል በሉ። የተፈጠርነው እግዚአብሔርን ልናስደስት ነው። መጽሐፍ እንደዚህ ይላል። ነህምያ እንደዚህ ብሎ ተናገረ። የእግዚአብሔር ደስታ ምናችን፣ ማንኛውንም ነገር የምንቋቋመው እግዚአብሔርን ስናስደስተው። ማቴዎስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ለመጠመቅ ሲገባ መንፈስ ቅዱስ በእርግብ መልክ ከሰማይ ወረደና እንደዚህ አለ፣ እሱ ላይ ደስ የሚለኝ ምኔ ልጄ ነው አለ። ደስ የሚለኝ። አንድ ነገር ልንገራችሁ፣ እግዚአብሔር ደስ ካለው ቀጥሎ የሆነ ውጤት አለ። Trust me። እግዚአብሔር ይሄ የምንዘምረው ዝማሬ አለን። መዓዛው ከተመቸው ካሸተተ የሆነ መልስ አለ። እንደዚህ በፍጹም አይኬድም። እግዚአብሔር ተደስቶ በነበረበት ምዕራፍ አይሆንም። እግዚአብሔር ደስ አለው ማለት የሆነ መልስ አለ። Trust me። እግዚአብሔር ከተደሰተ ምላሽ አለ። ልክ ይኸውላችሁ ፊቱን ብቻ ወደኛ ሲመልስ በቃ መልስ እኮ ነው የሚዘረዘር። እግዚአብሔር ሊያሸተው፣ መዓዛውን ሊያሸተው ተመችቶት፣ ሐሴታ ዝማሬያችን ተመችቶት፣ ህይወታችን ተመችቶት፣ ንግግራችን ተመችቶት፣ ፍቅራችን ተመችቶት እግዚአብሔር ወደኛ ሲመለስ እኛ መካከል እርግማኔ አይኖርም። እግዚአብሔር ፊቱን ሲመልስ በሽታ አይኖርም። እግዚአብሔር ፊቱን ሲመልስ ጉስቁልና አይኖርም። ለምን? የእግዚአብሔር ፊት መልስ ነው። እስቲ የእግዚአብሔር ፊት መልስ ነው በሉ። ፈገግ እናድርግለት ወገኖቼ፣ ጌታ እንዲደሰት እግዚአብሔርን ለማስደሰት ይሁን target ኣችን። በዘፍጥረት ምዕራፍ 8 ላይ ከቁጥር 21 ሄዳችሁ ስታዩ ኖህ የሚባል ሰውዬ ከውሃ ጥፋት በኋላ ለእግዚአብሔር መልካም መስዋዕት አቀረበ ይላል። ከዛ እግዚአብሔር መዓዛውን አሸተተ። አይገርማችሁ? ከዛ የተናገረው ነገር እኔ ሁለተኛ ምድርን በውሃ፣ እኔ በጣም ይገርመኛል። ሁሉ በቃ እግዚአብሔር ደስ አለው ነው፣ ደስ አለው። በቃ ሙሴ ማን ነው ከውሃው ጥፋት ስለተረፈ እግዚአብሔር ስላደረገለት ስላለፈው ነው የሰወው እኮ፣ ስላለፈው ስለሆነለት ደስ ስለው እግዚአብሔር እኔ ሁለተኛ ከዛ በምድር ላይ ከዚህ በኋላ ወቅቶች ይሄ ሙቀት፣ ብርድ፣ ክረምት፣ በጋ አይጠፋም ብሎ አለ። እግዚአብሔር ደስ ስለው የሆነ ነገር ተናግሮ ነው የሚሄደው። እግዚአብሔር እንድናስደስት እግዚአብሔር ይርዳን። ወገኖች ሆይ፣ መጽሐፍ ቅዱስ እንደዚህ ይላል፣ በስጋ የሚመሩ እግዚአብሔርን ማስደሰት አይችሉም። ሮሜ 8:8 ይላል፣ በስጋ እግዚአብሔርን ማስደሰት አይቻልም። ስለዚህ በመንፈስ የሚመሩ እግዚአብሔርን ያስደስት የእግዚአብሔር ልጆች ናቸውና። አንድ ምሳሌ ውስጥ ደስ የሚለኝ ቃል ምሳሌ 16 ቁጥር 7 እንደዚህ የሚል ቃል አለ። የሰው መንገድ እግዚአብሔርን ደስ ሲያሰኘው ጠላቶቹ እንኳን አብረውት በሰላም እንዲኖሩ ያደርጋል ይላል። ከኔ ጋር በሉ እስቲ ይህንን ቃል፣ የሰው መንገድ እግዚአብሔርን ደስ ሲያሰኘው ጠላቶቹ እንኳን አብረውት በሰላም እንዲኖሩ ያደርጋል። ኢየሱስ ክርስቶስ እንደዚህ ያለ፣ የላከኝ እርሱ ከኔ ጋር ነው፣ ምንም ጊዜ የሚያስደስተውን ስለሚያደርግ ብቻዬን አይተወኝም አለ። ምንም ጊዜ ምን ስለማደርግ? የሚያስደስተውን ነገር ስለማደርግ ብቻዬን አይተወኝም። ሁለተኛ ምንድን ነው ሐዋርያው ጳውሎስ የሚጠብቀው ከዚህ ጸሎት መልስ? እዛው ቁጥር 10 ላይ ይኸውም በመልካም ስራ ሁሉ ፍሬ እንድታፈሩ ነው። በመልካም ስራ ሁሉ ምን እንድታደርጉ? ይሄ ሲሆን በመንፈሳዊ መገለጥ ስትሞሉ፣ የእግዚአብሔር ፈቃድ እውቀት ስትሞሉ፣ በመረዳት ስትሞሉ፣ ከዛ የማይቆም ፍሬ ለእግዚአብሔር እንድታቀርቡ ነው። በጊዜም አለጊዜም። እንደምታውቁ ፍሬ ወቅት አለው። ዛፍ ፍሬ ሲያፈራ ወቅት አለው አይደለ? ነገር ግን በጊዜም አለጊዜም በማቴዎስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ስለረገማት በለስ ስታዩት እኮ በለስቱ የፍሬ ወቅት አልነበረም። በጊዜም አለጊዜም ፍሬ እንድናፈራ እግዚአብሔር ከኛ ይጠብቃል። የፍሬያችን እኮ ፍሬ ማፍራ ምክንያቱ የእግዚአብሔርን ፈቃድ ማወቅ ነው። ሙሴን ማነው ኢያሱን እግዚአብሔር እንደዚህ ያለ ምዕራፍ 1 ላይ ሄዳችሁ ስታዩ እንዲሳካልህ እንዲከናወንልህ ከፈለክ ለሙሴ የሰጠሁትን ትእዛዝ ጠብቃለህ፣ አሰላስለው፣ ቀንና ሌሊት አሰላስለዋል።
መዝሙረ ዳዊት ምዕራፍ 1 ላይ እንደዚህ የሚል ቃል አለ። በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው አለ። እነዚህ ነገሮችን ካለ ነገር ግን የዚህ ሰውዬ ደስታ ብሎ ይነግረናል። ነገር ግን ደስ የሚያሰኘው በእግዚአብሔር ሕግ ነው ይልና ሕጉንም በቀንና በሌሊት ምን ያደርጋል? ያሰላስላል። ምስጉን ነው ከላይ የጠቀሳቸው ነገሮች ጋር ሁሉ ህብረት የሌለው፣ በእግዚአብሔር ሕግ ላይ ግን ደስ የሚል። ሰዎች በመጠጥ ሲደሰቱ እሱ የእግዚአብሔርን ሕግ በማሰላሰል፣ ሰዎች ሌላ ሌላ ጉዳይ ሲያረካቸው፣ ገንዘብ ማሳደድ ሲያረካቸው፣ በተለያየ ነገር ጊዜ ማሳለፍ ሲያረካቸው የእግዚአብሔርን ሕግ በማሰላሰል ደስ የሚሰኝ ሰው። እስቲ አጠገብህ ላይ ያለውን ሰው እግዚአብሔርን ሕግ በማሰላሰል ደስ ይበልህ በሉት። ከዛ እንደዚህ ይላል፣ እሱ በወራጅ ውሃ ዳር እንደተተከለች፣ ፍሬዋም በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ነው። የሚሰራ ሁሉ ይከናወንለታል። የሚሰራ ሁሉ ምን ይሆናል? የእግዚአብሔርን ሐሳብ፣ የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ እያሰላሰለ ሐሴት የሚያደርግ፣ ዳዊት እንዳለ ሕግ ለእግሬ ብርሃን ነው እንዳለ፣ እሱ ሰው ወቅት የሌለ ሁሌ ፍሬ እንደሚያፈራ ዛፍ ነው። ከኔ ጋር ናችሁ? ቀጥል። ፈጠን ፈጠን ብዬ ልሂድ፣ ሰዓት ሄዷል። ሶስተኛ እዚሁ ቁጥር እንደገና ቁጥር 10 የሚያነሳው የእግዚአብሔርን ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ፣ እግዚአብሔርን በማወቅ እያደጋችሁ። አራተኛው የሚያነሳው ሐሳብ በመጽናት፣ ጽናት እንዲኖራችሁ ብሎ ይለናል። ክፍሉን ስትቀጥሉ ታላቅ ጽናትና ትዕግስት፣ ቁጥር 11 ላይ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ። ሰዓት ስለሄደ ፈጠን ፈጠን ማለት አለብኝ። አምስተኛው ለእግዚአብሔር የተረፈረፈ ምስጋና እንድታቀርቡ፣ እያቀረባችሁ እንድትኖሩ። እዚህ ጋር የሚገርመው ነገር list ኡን ይዘረዝራል፣ ለምን ማመስገን እንዳለብን ማለት ነው። አመስግኑ ይልና በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ይልና ለምን ስትሉ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን። በስራው እዚህ ጋር የተገኘ ሰው አለ? በስራው የተገኘ ሰው አለ? ማን ነው እዚህ ያበቃን? ዛሬ እንደምናከብረው በመስቀል ላይ ራቁቱን የዋለው፣ በልጁ መንግስት ላይ ባለ ድርሻ እንድንሆን፣ ወራሾች እንድንሆን። ወገኖች ሆይ፣ እግዚአብሔርን ስናመሰግን ስለበላን፣ ስለጠጣን፣ ስለለበስን ብቻ፣ ያም በእግዚአብሔር እርዳታ ነው የሆነው። ዋናው ግን እሱ አይደለም። ዋናው ሐዋርያ ጳውሎስ እዚህ የሚነግረን እግዚአብሔርን እያመሰገናችሁ እንድትኖሩ። ለምን? በልጁ መንግስት ላይ የርስቱ ወራሾች እንድንሆን ያበቃንን፣ ሳይገባን፣ worthy አልነበርንም። Worthy አድርጎ የቆጠረን፣ እኛን ከልሎ የልጁን ጽድቅ ለእኛ የሰጠንን፣ በእኛ ፋንታ በልጁ ላይ ተቆጥቶ፣ በእኛ ፋንታ ላይ ልጁን ቀጥቶ እኛን ግን ጻድቃን ያደረገንን፣ ሁል ጊዜ ስናመሰግነው ስናመሰግነው ሊበርድ የማይገባ ውለታ፣ አመስግነነው ማንጨርሰው፣ አውርተነው ማንጨርሰው፣ ተናግረነው የማንጨርሰው የእግዚአብሔር ውለታ ቢኖር በመንግስቱ ወራሾች እንድንሆን አበቃን። በራሱ ስራ። እስቲ ወራሽ ነኝ በሉ። በራሱ ስራ ወራሽ አደረገን። ከማመስገን በላይ ነው ይሄ። እያመሰገናችሁ እንድትኖሩ ነው ጸሎቴ። እግዚአብሔርን እያከበራችሁ እንድትኖሩ ነው። ለምን? የርስቱ ወራሾች አድርጓችኋልና። እንዳትረሱት። ይሄ ነው የሐዋርያው ጳውሎስ። እንዳትረሱ፣ ሌላ ነገር እንዳያታልል፣ ፊታችሁን ሌላ ነገር እንዳይጋርዳችሁ። ከተደረገው በላይ የሚደረግ የለም። ስለ ልብስ ብታወራ ከነፍስ አይበልጥም። ኢየሱስ ራሱን በመስቀል ላይ ሲያውልልን ያልሰጠ የቀራ ነገር የለም። እሱን ሳናወራ ስለ ልብስ ስለ ምግብ ብናወራ sense አይሰጥም። Wow! ቀጥሎ እንደዚህ ይላል ቁጥር 13፣ እርሱ ከጨለማ አገዛዝ ታደገን። ከጨለማ አገዛዝ ድኛለሁ በሉ እስቱ። ከጨለማ አገዛዝ ዳንን፣ አመለጥን።
ድኛለሁ ብለን ስናወራ፣ ድኛለሁ ብለን ስንዘምር፣ አመለጥኩ ብለን ስናወራ፣ አመለጥን ዝም ብሎ ፉከራ አይደለም። እግዚአብሔር ከጨለማው አገዛዝ ታደገን። በእኛ አቅም የማይሆን፣ በእኛ ገንዘብ የማይሆን፣ በእውቀት ልክ የማይሆን፣ ማንነታችንን ብናነሳ ሊሆን የማይችል እግዚአብሔር ከጨለማው አገዛዝ በልጁ በኢየሱስ ክርስቶስ ታደገን። እስቲ ድኛለሁ በሉና ጩሁ። ይሄ ከማመስገን በላይ ነው ወገኖች። አምልጫለሁ። ሰይጣን እንዳያገኝ መጽሐፍ እንደዚህ ይላል፣ ወጥመድ ተሰበረ፣ እኛ ምን ሆንን? አሰፍስፎ የጠበቀ፣ ነፍሳችንን የጠበቀ፣ ወደ ሲኦል ሊከተን የጠበቀ ያ ወጥመድ ተሰበረ። ክርስቶስ በመስቀል የእኛን ዕዳ ከፈለ። እኛ ከጨለማው ዓለም ዳንን፣ ተረፍን። እስቲ ጩኹና ድኛለሁ በሉ። ሶስተኛ፣ ወደሚወደው ልጁ መንግስት አፈለሰን፣ አሻገረን። ወዴት? ወደሚወደው ልጁ መንግስት relocated አደረገን። ምን ማለት መሰላችሁ? በዘፍጥረት ሄዳችሁ ስታዩ አዳምና ሔዋን እግዚአብሔር ላይ አመፁ። ከእግዚአብሔር ይልቅ ሰይጣንን ሰማው። ከእግዚአብሔር ይልቅ ሰይጣንን ወገኑ። ስለዚህ ምርጫቸው የሰይጣን side ሆነ ማለት ነው። የእግዚአብሔር ጠላቶቹ ሆንን ይላል መጽሐፍ ሲናገር፣ ጠላቶቹ ሆንን። የእግዚአብሔር ጠላቶች ደግሞ ምንድን ነው ካላችሁ፣ የእግዚአብሔር ለቁጣው ቀን የተጠበቁ ናቸው። ኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ በኃጢአታችን ምክንያት ሙታን ነበርን። የስጋችንን ፍላጎት እያሳካን የምንኖር፣ ለዚህ ዓለም ገዢ እየተገዛን የምንኖር፣ ለእግዚአብሔር ለቁጣው ቀን የተጠበቅን ነበርን። ማቴዎስ ወንጌል ምዕራፍ 25 ከ41ኛው ቁጥር ሄዳችሁ ስታዩ እንደዚህ ይላል። በግራ በኩል ላሉት መጣና እንደዚህ አለ፣ እናንተ ክፉ አመፀኞች ለሰይጣንና ለመላእክቱ ወደ ተዘጋጀበት ወደ እሳት ባህር አላቸው ይላል። እሳትና ባህሩ የተዘጋጀው ለሰይጣንና መላእክቶቹ ናቸው። ግን ደግሞ እሱን በመተባበር እግዚአብሔርን በማመፅ የእግዚአብሔር ጠላት በመሆን ወደዛ አብሮ የሚሄዱ እንዳሉ የእግዚአብሔር ቃል ይነግረናል። እኛስ እዛ ሰልፍ ነበርን። ከዛ ወገን ነበርን። የእግዚአብሔር ወገን አልነበርንም። አመፀኞች ነበርን። ከሚጠፋው ወገን ነበር። እግዚአብሔር ከሚቆጣው ወገን ነበርን። የእግዚአብሔር ቁጣ ከሚጠብቃቸው ወገን ነበርን። በክርስቶስ ኢየሱስ ወደሚወደው ወደ ልጁ መንግስት አሻገረን። ተሻግሬያለሁ በሉ እስቲ። ወደ ዘላለሙ ሕይወት አሻገረን፣ አስመለጠን፣ ተረፍን፣ ዳንን። ለቁጣው የቆየን፣ የእግዚአብሔር ቁጣ ሊነድብን የተዘጋጀ፣ የእግዚአብሔር ቁጣ ሊነድብን የቆየን ነበርን። ነገር ግን relocate አደረገን ከኛ ምንም ሳይሆን። እስቲ ጩኹና ወደ ልጁ መንግስት ተሻግሬያለሁ በሉ። አዎ፣ ዛሬ ደግሞ ይሄን የምናከብርበት ቀን እኮ ነው። የመጨረሻው ተቤዠን ይላል። በእርሱ መዋጀት በደሙ አግኝተናልና ይህም የኃጢአት ይቅርታ ነው። ተቤዠን። መቤዠት ማለት ምን ማለት መሰላችሁ? መቤዠት ያው ብዙዎቹ የምታውቁት ቃል ነው። አንድ ሰው የሆነ ዕቃ ቢጠፋበት፣ እሺ፣ ምን ማለት ነው?
ባሪያ ከነበሩበት ዋጋ ከፍሎ ማምጣት መቤዠት ይባላል። እንደ ድሮ ባርነት ስርዓት። እኛም ደግሞ በኃጢአት ምክንያት ባሪያዎች ነበርን። ስለዚህ አሁን በክርስቶስ ነፃ ወጥተናል። ይሄ ነው።
መቤዠት ዋጋ ተከፍሎ፣ በተለይ ዋጋው አስፈላጊ ዋጋ አይደለም የሚከፈለው። አስፈላጊ ነው ማለት ለከፋዩ በጣም ስለሚፈልገው፣ በጣም ስለሚፈልገው። ለምሳሌ እኔ ሰዓቴ ቢጠፋ፣ ይህን ሰዓቴን ቢጠፋና የሆነ ሰው ቢወስደው፣ የሆነ ሰው ቦታ ቢያገኝ፣ የሰረቀ ሰው ወሰደ፣ ሸጠ፣ ከዛ ቆይ ሰው በጣም የምፈልገው ስጦታ ስለሆነ እቃው እባክህን በቃ ስጠኝ፣ ይሄን ያህል ከፍለህ ውሰድ ስለኝ ከፍዬ የሚወስደው ሂሳብ አስፈላጊ price ላይሆን ይችላል፣ ግን እቃውን ስለምፈልገው ከፍዬ መወስደው ሂሳብ። መቤዠት በራሱ ክብር ነው። እስቲ ክብር ነው በሉ። በጣም የሚገርመኝ ግን ከዛ በላይ ዋጋው ነው። እኛ የተባዠንበት ዋጋው፣ ተቤዥተናል፣ ራሱ ክብር ነው። አስገራሚው ነገር ግን ዋጋ፣ እግዚአብሔር ያለውን ነገር አወጥቶ የከፈለበት አይደለም። ገንዘቡን የከፈለበት አይደለም። ክርስቶስ ራሱ ደሙን ያፈሰሰበት፣ በደሙ ዋጋ የተገዛን። እስቲ ዋጋዬ ውድ ነው በሉ። ክርስቶስ ደሙን አፍስሶ ነው የተቤዠ፣ የኃጢአት ይቅርታን ያገኘ ነው።
ይሄንን ሁል ጊዜ enjoy ልናደርግ ይገባል ወገኖች። በጎደለን ነገር ልናጉረመርም አይገባም። በቃ የሐዋርያ ጳውሎስ ግቡ ምንድን ነው? አማኞቹ መገለጥ ሲሰጣቸው፣ የልብ አይኖቻቸው ሲበሩ፣ በእግዚአብሔር ፈቃድ እውቀት ከተሞሉ በኋላ እግዚአብሔር እንዲያመሰግኑለት ይፈልጋል። ለምን ስትሉ ወደ እግዚአብሔር መንግስት ወራሽ እንዲሆኑ አብቅቷቸዋልና። ከዛስ ብላችሁ ከጨለማው ዓለም ታድጓልና። ከዛስ እንደገና ወደ እግዚአብሔር ወገን አድርጓል። ከዛስ ተቤዥቷል። ይህን ሁሉ እያሰባችሁ ጌታን ትባርኩ ብሎ ይሄ እንዲሆኑለት ይፈልጋል። እግዚአብሔርን እየባረክን እንድንኖር ጌታ ይርዳን። የእግዚአብሔር ስም ለዘላለም የተባረከ ይሁን።